ከሰሞኑ በዱባይ እጅግ አደገኛና ከባድ ጎርፍ መኖሩ የሚታወስ ሲሆን፣ ነገር ግን ዛሬ ማንም ባልጠበቀው መልኩ ከዱባዩ ዝናብና ጎርፍ በስተጀርባ አደጋውን የከበበው እንቆቅልሽ ምንድነው ስለሚለው ፍጹም ያልተጠበቀ መረጃ ወጥቷል። ታዲያ ከዚህ ጉዳይ ጋር የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አገናኛቸው? ከሴራው ጋርስ የሚያያይዛቸው ምንድነው የሚለውን በስፋት የምንመለከት ይሆናል። የእግዚአብሔርም ቁጣ ተገለጠ የሚለውንም በዝርዝር መረጃችን አጠናክረናል፣ በስፋት እናስደምጣችኋለን። ከዚህ ጋርም በተያያዘ ከአዲስ አበባ አሳዛኝ የሆነ መረጃም ተሰምቷል። ሰው ከስጋ ነፍሱ ተለይቶ በአውላላ ሜዳ ላይ ማየት ምንኛ ያማል። ስለዚህ ጉዳይ የዓይን እማኞች ምን አሉ የሚለውንም በዝርዝር እንመለከታለን። የሶስት ልጆች እናት በአሰቃቂ ሁኔታ ተገድላለች። ዶክተሯ፣ ሳቂታዋ፣ ተግባቢዋ ሰው፣ አክባሪዋ አርቲስት በማን፣ እንዴት፣ ለምንስ ተገደለች የሚለውን በዝርዝር መረጃችን የምንመለከት ይሆናል። ይህንና ሌሎች መረጃዎችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ቤተሰቦቻችን እንዲሁም ለቻናላችን አዲስ የሆናችሁ፣ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊና ትንቢታዊ መልእክቶችን ያዘሉ መረጃዎችን በፍጥነት የምናደርሳችሁ ይሆናል። ታዲያ እናንተም ቻናላችንን subscribe እንዲሁም ቪዲዮአችንን ከወደዳችሁት like ና share እንድታደርጉልን በአክብሮት እንጠይቃለን። እነሆ ወደ አስቀደምንላችሁ መረጃችን እናልፋለን።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።
ከዱባዩ ዝናብና ጎርፍ በስተጀርባ አደጋውን የከበበው እንቆቅልሽ ሲገለጥ በማለት የወጣው መረጃ በርካቶችን እያነጋገረ ይገኛል። ባለፈው እሁድ በኦማን ከየት እንደመጣ ያልታወቀ ንፋስ የቀላቀለ ዝናብን በቅጽበት ዶፍ አውርደው የኦማን ዋና ከተማ የሆነችውን ሙስካትን በጎርፍ አጥለቀለቃት። በኦማን የጣለው አደገኛ ዝናብም ለጥቂት ሰዓታት ነው የቆየው፣ ግን ደግሞ የስምንት ሰዎችን ሕይወት መቅጠፉም ተሰምቷል። ከሞቱት መካከልም በተማሪ አውቶቡስ ሲጓዙ የነበሩ ተማሪዎችም ይገኙበታል። ዝናቡ ኦማንን ካወደመ በኋላ ወደ ጎረቤት ሀገራትም የተባበሩት አረብ ኤምሬት ተሻገረ። ሰኞ አመሻሽ ዱባይ ከተማ ላይ ሲያጉረመርም አምሽቶ ማክሰኞ ዕለትም በዱባይ ደህና አድርጎም ረገጠ። በዛን ዕለትም በዱባይ የወረደው ዶፍም በ75 ዓመታት ታሪክ በተባበሩት አረብ ኤምሬት ታይቶ አይታወቅም። በዱባይ የጣለው ከባድ ዝናብ ከባድ ጣጣንም ይዞ ስለመምጣቱ ተሰምቷል። ይህ ሁሉ ወጀብ እንዴት ሊከሰት ቻለ የሚለው ጥያቄም ብዙ የሴራና መላምትንም ቀስቅሷል። ሀገሪቱ ደርቃና ዝናብ አጥሯት ሆና ሳለ ይህ ሁሉ ዶፍ ባልተለመደ ወቅትና ጊዜ ከየት መጣ በሚል ሁሉንም ግራ አጋብቷል። ብዙዎች ዱባይ ላይ የወረደው ዝናብ ሰው ሰራሽ እንደሆነ መቀበልን መርጠዋል። በዱባይ ሰማይ ማክሰኞ ዕለት በአስደማሚ ደመና ተሸፈነ። ወዲያውም ዶፍ ወረደ፣ መብራት ጠፋ። ታላቋ የዓለማችን የንግድና የቱሪስት መናኸሪያ ባንዴ በጨለማ ተዋጠች። መንገዶች በጎርፍ ተጥለቀለቁ። ሐይቁ ሐይቅ መሰሉ። በዱባይ ሰማይ ላይ በረራ ማድረግ አልተቻለም። በአንድ ቀን ብቻ የጣለው ዝናብ 250 ሚሊ ሜትር እንደደረሰም ተነገረ። ድንገተኛው ንፋስ እና ነጎድጓድም ያዘለው ዝናብ ዱባይን በከባዱ ደቆሳት። ሰማዩን አጠቋቁሮ አደፈራርሶም ጎርፍ የተሸከመው ጭቃና ደለል ከተማዋን ሞላት። መንገዶች ተፈነቃቀሉ፣ ድልድዮች ወደቁ፣ የመኪና ጣሪያና መስኮቶችም ተሰባበሩ። የመናፈሻ ድንኳኖች፣ የበረንዳ ዳሶች እንዲሁም የመዝናኛ ዣንጥላዎችም ተነቃቀሉ። ዛፎች በከባዱ ዥዋዥዌ ሰሩ። ቀላል የማይባሉም ተገነዳደሱ። የጎርፉ መከላከያም ሆነው የረባ መፋሰሻ ያልሰራችው ዱባይ በድንገት ከባድ ዶፍ ሲወርድባት ወደ ሐይቅነት የተቀየረችው ያለ ምክንያት እንዳልሆነ ከዚህ አንጻር መረዳት ይቻላል ብለዋል። ከተማዋን ደለሉንና ጭቃውን ማንሳት ራሱ ከባድ ስራ ነው የሆነው ሲሉም የዚህ ከባድ ዝናብ ምንጭም ከባህር የተነሳ ሞቃትና እርጥበታማ አየር ነውም ተብሏል። በዓለም ሙቀት መጨመር ሳቢያም በአረብ አካባቢ ዓመታዊ በ30% መጨመሩም ይነገራል። ከአደጋው በኋላም የመጡ አንዳንድ ሪፖርቶችም ግን ዱባይ ይህንን ያህል ዶፍ የወረደባት በተሳሳተ ደመና የማዝነብ ሳይንስ መሆኑንም እየጠቆሙ ይገኛሉ። ሀገሪቱ ባለፉት ጥቂት ቀናት ውስጥ ደመናን በሰው ሰራሽ መንገድ ለማዝነብ ተከታታይ ፕሮጀክትም ተግብራለችም ተብሏል። አሁን አሁን ያደጉ ሀገራት በሰው ሰራሽ ደመና እያዘነቡ ነው። በምንኖርባት ሀገር እስራኤልም ጨምሮ አሜሪካ፣ ቻይናም ይህንን ቴክኖሎጂ እየተጠቀሙት ይገኛሉ ሲሉም የኢትዮጵያን ጠቅላይ ሚኒስትር አብይ አህመድ በጎጃምና በደብረ ሲና እንዲዘንብም አድርጌያለሁ ብለው በፓርላማ መናገራቸው ይታወሳል። የኢትዮጵያዊው መሪ አብይ አህመድ ይህንን የተናገሩት ከ3 ዓመት በፊት መሆኑ የሚታወቅ ሲሆን፣ ባለፈው ዓመት ታዲያ በቦረናና በተለያዩ የሀገራችን አካባቢዎች ያሉ ሁሉ የቤት እንስሳ ሲሞት እንዲሁም በራቡ የተነሳ የሚመጣው በሽታ ሰዎችን ለበሽታ ሲዳርግ ያ ዝናብ የት ሄደ የሚል ጥያቄም ተነስቷል።
አብይ አህመድ ይህንን አድርጌ ህዝቤን ልሸውድ እንጂ ለህዝቡ ቃል የገቡት ነገር ሲያደርጉም አይታዩም የሚሉ ትችቶችም እየተሰነዘሩ ይገኛሉ። ብቻ ሰሞኑን በተለያዩ የዓለማችን ሀገራት ንፋስ የቀላቀለ ከባድ ዝናብም ጥሏል። በደቡብ አፍሪካ በኬታቢያው ከተማ የጣለው ከባድ ዝናብም ከተማዋን በጎርፍ አጥለቅልቋታል። እንዲሁም በኬታቢው ዛፎች ተመንግለው ሲወድቁም ተመልክተናል። በደቡብ ሩሲያ በካዛኪስታን ከተሞችም በጎርፍ ተጥለቅልቀዋል። በቻይና በሆንግ ኮንግ ከባድ ጉዳትም አስተናግዷል። በአሜሪካ ከ2 ቀናት በፊት በዳላስ ቴክሳስና አትላንታ ተርፔዶ በተባለ አውሎ ነፋስም ቤቶችን አፍርሷል። በኢትዮጵያም ከባድ ዝናብ እየጣለ ስለመሆኑ ተሰምቷል። በምዕራብ ኢትዮጵያም በጣለው ከባድ ዝናብ የመሬት መንሸራተትም እየተከሰተ እንደሆነም ተሰምቷል። ከዚህ ሁሉ በላይ ደግሞ በትላንትናው ዕለት በአዲስ አበባ በተከሰተም የጎርፍ አደጋ የአራት ሰዎች ሕይወት አልፏል። ዛሬ ትላንት ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለው ዝናብን ተከትሎ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወትም ማለፉን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽንም ገልጿል። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት መለየት ይህንን የአደጋ ስጋትና ተጋላጭነት በመሰረታዊነት የሚፈታ ፕላኑንም የጠበቀ ዘላቂ መፍትሄ የስራዎችን እያከናወኑ እንደሚገኙም ገልጸዋል። ይህ ግን እየሆነ ያለው በፈጣሪ ቁጣ ይሆን? አሁንም ይህ ነገር እየተበራከተ መጥቷል። ጎርፍ በተለያዩ የዓለማችን ክፍሎች በርካታ ነገሮችን እየፈጠረ ይገኛል። ወደ ቀጣይ መረጃችን ስናመራ ደግሞ የሶስት ልጆች እናት ከቀናት በፊት እጅግ ጭካኔ በተሞላበት ሁኔታ ተገድላ ተገኝታለች። በሆሳዕና ከተማ በሰው አውሬዎች በአሰቃቂ ሁኔታ የተገደለችው ወይዘሮ ራሄል ካሳሁን የሶስት ልጆች እናት ስትሆን ጨዋና ሰርቶ አደር ነበረች። ከዚህ በፊትም ለከተማው ገጽታ እያልን ብዙ ነገሮችን ሰምተን እንዳልሰማን አልፈናል ሲሉ የከተማ ነዋሪዎች በሁኔታው መደጋገም መሰላቸታቸውንና እጅግም መሰልቸታቸውን ሲናገሩ ተደምጠዋል። ነግበኔ በማለትም የሟች ቤተሰብ ፍትህ እንዲያገኝም እንጠይቃለን ሲሉም ስለዚች እናት ፍትህን እየጠየቁ ይገኛሉ። ወደ ቀጣይ መረጃችን ስናመራ ደግሞ ኢራቅ ውስጥ ለግብረ ሰዶማዊነት ቦታ የለንም ሲሉ ሞሰን አልማንዳላዊ ተናገሩ። የኢራቅ ፓርላማ የግብረ ሰዶም አሊያም ደግሞ የተመሳሳይ ጾታ ግንኙነትን ተግባርን ከ10 እስከ 15 ዓመት በሚደርስ እስራት የሚቀጣ አዲስ ህግም አርቅቀዋል። በአዲሱ ህግም ጾታቸውን የቀየሩ ሰዎች ከ1 እስከ 3 ዓመት እስር ቤት ይወረወራሉ። እንዲሁም ግብረ ሰዶማዊነት አሊያም ተመሳሳይ ጾታ ግንኙነትን የሚያበረታቱ፣ የሚያስተዋውቁ፣ ሴተኛ አዳሪነትን የሚያራምዱ፣ ጾታ ለመቀየር ቀዶ ሕክምና የሚያደርጉ ዶክተሮች፣ ሆን ብለው ልክ እንደ ሴት የሚሆኑ ወንዶችና በሚስት መለዋወጥ ላይ የተሰማሩ ሰዎች እስራት ይጠበቅባቸዋል፣ ዘብጥያም ይወርዳሉ ብለዋል። የኢራቅ ፓርላማ ተጠባባቂ አፈ ጉባኤ ሞሰን አልማንዳላዊ ይህ አዲስ ህግ የህብረተሰቡን ሞራል፣ ግብረገብ አሊያም ደግሞ የስነ ምግባር መዋቅርን ለመጠበቅ ያለመ ነውም ብለዋል። በኢራቅ ውስጥም ለግብረ ሰዶማዊነት ቦታ የለም ያሉት አልማንዳላዊ ይህ የኢራቅ ምድር የነቢያት፣ የንጹህ ኢማሞችና የጻድቃን እንዲሁም ቅዱስ ምድር ነው ሲሉም ተናግረዋል። ወደ ቀጣይ መረጃችን ስናመራ ደግሞ እጅግ ልብ የሚሰብር አሳዛኝ መረጃም ተሰምቷል። ነፍሱን ይማረውና የወንድማችን የጋዜጠኛ ዳዊት ከበደ ወያሶ ሚስትና የጣና ማርት ባለቤት የነበረችው ዶክተር አርቲስት ትዕግስት ልዑልሰገድ ትላንት ምሽት በስራ ገበቷ ላይ ሳለች በተፈጠረ አደጋ ከዚህ ዓለም ድካም አርፋለች። ሳቂታዋ፣ ተግባቢዋ፣ ሰው አክባሪዋ ትዕግስት ዛሬ የለችም። ደከመኝ የማታውቋ መንፈስ ጠንካራዋ ቲጂ ለብዙዎች ምሳሌ ነበረች። ለጥበብም ትልቅ ፍቅር ነበራት ቲጂ። የአትላንታው የሎሬት የኪነ ጥበብ ማዕከል ወርሃዊ የኪነ ጥበብ ድግሱን በጣና ማርት አዳራሽ ውስጥ በነፃ እንዲደረግም የፈቀደች ቅን ሴት ነበረች። እናንተ የዳዊት ጓደኞች ናችሁ፣ ከዚህ እንዳትጠፉ፣ እሱ የሚወደውን የስነ ጽሁፍ ምሽት ቤት መጥታችሁ ስታደርጉ የዳዊት ነፍስም ደስ ይላታል እያለች የምታበረታታን መልካምት ነው ያጣነው ሲሉም ሀዘናቸውን ይገልጻሉ። ድምጽ መረዋዋ ቲጂ በርካታ ተወዳጅ ነጠላ ዜማዎችን ለጥበብ አፍቃሪዎች በመልቀቅ በኢትዮጵያ ብቸኛዋ ዶክተርም አርቲስትም የነበረች ጠንካራ ሴት ነች ሲሉም ገልጸዋል። ፈጣሪ አምላክ ነፍሷን ከደጋጎቹ ተርታ ያሰልፍልን ዘንድ ጸሎታችን ነው። ለመላ ቤተሰቧና ወዳጅ ዘመዶቿ ፈጣሪ መጽናናትን ይስጥልን ሲሉም ሀዘናቸውን ገልጸዋል። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ቸር ቆዩልን።